በርካታ የአፍሪካ ሀገራት እጅግ አሰቃቂ በሆነው ቅኝ ግዛት እጅ ከወርች ተጠፍንገው ነፃነት እንደ ሰማይ ርቋቸው የነበረበት ጊዜ ነበር። ኢትዮጵያ ደግሞ በአድዋ ጦርነት ጣሊያንን ድል አድርጋ ጥቁሮች ነጮችን ማሸነፍ ይችላሉ በሚል ብዙ የአፍሪካ ሀገራት ምሳሌያቸው አድርገዋት ወስደዋታል። የመላው ጥቁር ሕዝቦች የነፃነት አርማ የሆነችው ኢትዮጵያ ለበርካታ የአፍሪካ ሀገራት ከቅኝ ግዛት መላቀቅ የአንበሳውን ድርሻ ማበርከቷ የአደባባይ ሀቅ ነው። ኢትዮጵያ በአድዋ ድል ነጮች በጥቁሮች መሸነፍ እንደሚችሉ ለመጀመሪያ ጊዜ ለዓለም ያሳየች ብቸኛ ነፃ ሀገር ናት። በዚህም ለጥቁር ሕዝቦች የአሸናፊነት ስነልቦና ምሳሌ ተደርጋ ትቆጠራለች። ከዚህም ባለፈ በርካታ የአፍሪካ ሀገራት ከቅኝ ግዛት ቀንበር ነፃ ለመውጣት በሚያደርጉት ትግል ስልጠና ከመስጠት አንስቶ የራሷን ሰራዊት እስከ ማሰለፍ ከፍተኛ የሆነ ድጋፍ አድርጋለች። በደቡብ አፍሪካ የቅኝ ግዛትን ተቃውሞ ትግል ከጀመሩት መካከል አንዱ የሆነው የጸረ አፓርታይድ እንቅስቃሴ ይጠቀሳል። ኢትዮጵያ በደቡብ አፍሪካ የጸረ አፓርታይድ ትግል ወቅት የድጋፍ እጆቿን ለመዘርጋት ግንባር ቀደም ነበረች። ደቡብ አፍሪካውያን ባካሄዱት መራር የጸረ አፓርታይድ ትግል ውስጥ የኔልሰን ማንዴላ ድርሻ ትልቅ ነበር። በ1954 ዓ.ም. ማንዴላ ስማቸውን ዴቪድ ማትሶይ በሚል ፓስፖርት ተዘጋጅቶላቸው ስራቸው ጋዜጠኛ በሚል ተጠቅሶ ወደ ኢትዮጵያ ወታደራዊ ስልጠና ለመውሰድ መጡ። አህጉር አፍሪካ ከቅኝ አገዛዝ በፍጥነት እንድትላቀቅ ጽኑ ፍላጎት የነበራቸው ቀዳማዊ ኃይለ ሥላሴ ናቸው ማንዴላ ኢትዮጵያ እንዲገቡ የፈቀዱት። በጊዜው ደግሞ ኢትዮጵያ አፍሪካ ውስጥ አለ የሚባል ጠንካራ ወታደራዊ ኃይል ነበራት። ንጉሱ በይፋ ነፃነት ለማምጣት የሚታገሉ የአፍሪካ ወንድሞቻችን ኢትዮጵያ መጥተው ወታደራዊ ስልጠና መውሰድ ይችላሉ ሲሉ አውጀዋል። መሳሪያ መታጠቅ፣ ወታደራዊ ሳይንስና ጦር መምራት የመሳሰሉ ስልጠናዎች የማንዴላ መዝገብ ውስጥ ተካተዋል። ከከተማዋ ወጣ ብለውም የበርካታ ሰዓታት የእግር ጉዞ የመሳሰሉ ፈታኝ ስልጠናዎችን መውሰድን ተያያዙ። ማንዴላ Long Walk to Freedom ወይም በግርድፍ ትርጉሙ ወደ ነፃነት የተደረገ ረዥም ጉዞ ብለው በሰየሙት መጽሐፋቸው ላይ ረዥም ጉዞ ማድረግ በጣም እወድ ነበር። መልክዓ ምድሩ ግሩም ነበር። ሰዎች ከፍርግርግ እንጨት በተሰራ ቤት ያለ ሕይወት ሲመሩ ሳይ፣ ቀለል ያለ ምግብ ቤት ውስጥ በተጠመቀ ቢራ ሲያወራርዱ ስመለከት ደቡብ አፍሪካ ውስጥ የማውቀውን ሕይወት ያስታውሰኛል ሲሉ ጠቅሰዋል። ኔልሰን ማንዴላ በጃንሆይ ዘመነ መንግስት ከ60 ዓመታት ገደማ በፊት ለወታደራዊ ስልጠና ኢትዮጵያ መጥተው እንደነበር የሕይወት ታሪካቸውን በሰነዱበት ዳጎስ ያለ መጽሐፍ ላይ አስፍረዋል። በወቅቱ ለኔልሰን ማንዴላ የተዘጋጀው ፓስፖርት ላይ ማንዴላ የጓደኛቸውን ስም ይዘው ጋዜጠኛ እንደሆኑም ነው የተነገረው። ማንዴላ የኢትዮጵያ አድማ በታኝ ፖሊስ በሚሰለጥንበት አዲስ አበባ ኮልፌ የሚባለው ሰፈር ነው ስልጠናውን የወሰዱት። ኔልሰን ማንዴላ ወደ ኢትዮጵያ ለስልጠና ከመምጣታቸው በፊት ፓርቲያቸው ኤኤንሲ ከፖለቲካ ተሳትፎ በተጨማሪ የወታደራዊ ክንፍ አቋቁሞ ነበር። አፄ ኃይለሥላሴ ከእንግሊዟ ንግሥት ኤልሳቤጥ ጋር ጥሩ ወዳጅ ስለነበሩ በከፍተኛ ሚስጥር ኔልሰን ማንዴላ ወደ ኢትዮጵያ መጥተው ስልጠና እንዲወስዱ ለጄኔራል ታደሰ ብሩ ትዕዛዝ ተላለፈ። ለዚህም ደግሞ ሁለት አሰልጣኞችና ሁለት ጠባቂዎች በሚስጥር እንዲመደቡላቸው ታዘዘ። አንድ ቀን ለሻምበል ጉታ አዛዣቸው እንደሚፈልጋቸው ይነገራቸዋል። እርሳቸውም ወደ ተጠሩበት ቢሮ ሲደርሱ መቶ አለቃ ፍቃዱ ወንድሙና 50 አለቃ ደበበ እሸቴ ቢሮ ተቀምጠው እየጠበቋቸው ነበር። እርሳቸውም በወታደራዊ ስርዓት ሰላምታ ሰጥተው የሚቀጥለውን ትዕዛዝ ሲጠብቁ ጄኔራል ታደሰ መጡ። ጄኔራል ታደሰ ከዚህ በኋላ ከፍተኛ ሚስጥር የሚፈልግ ኃላፊነት ይሰጣችኋል። አንድ ትልቅ እንግዳ ወደ አገራችን መጥቷል። በዚህ ካምፕ ውስጥ ሚስጥራዊ ቦታ ተዘጋጅቶለታል። ስለዚህ ለእናንተ የተሰጠው ይህንን ትልቅ ሰው የመጠበቅ ኃላፊነት ነው አሉን። በዚህ መልክ ኮሎኔል ፍቃዱ ዋኬኔ የማንዴላ አሰልጣኝ፣ መቶ አለቃ ፍቃዱ ወንድሙ ረዳት አሰልጣኝ፣ ሹፌርና የማንዴላ አስተርጓሚ ሆነው ይመደባሉ።
ሻምበል ጉታ ዲንቃና 50 አለቃ ደበበ እሸቴ በፈረቃ ማንዴላን እንዲጠብቁ ከጄኔራል ታደሰ ብሩ ኃላፊነት ተሰጣቸው። በነጋታው ጄኔራል ታደሰ ብሩ በራሳቸው መኪና ማንዴላን ኮልፌ ፈጥኖ ደራሽ ወደሚገኘው ወደ መኮንኖች ክበብ ማምጣታቸውን ሻምበል ጉታ ያስታውሳሉ። ማንዴላ ማንነታቸውን ለመሰወር ስማቸውንና ሙያቸውን በመቀየር ጥረት ቢያደርጉም የደቡብ አፍሪካ አፓርታይድ መንግስት መሪዎች ግን ዱካቸውን አነፍንፈው ደርሰውበታል። እናም የማንዴላ እቅድ ከመንገድ ለማስቀረት በሚል እቅድ አውጥተው በጀት በጅተው ተወካዮቻቸውን ወደ ኢትዮጵያ ላኩ። ተወካዮቻቸው ደግሞ ማንዴላን የመግደል እቅድ አዘጋጅተዋል። እቅዳቸውም ማንዴላ በሚተኛበት ቦታ በገመድ አንቆ የሚገድል ሰው በብር መግዛት ነበር። ለዚህ ደግሞ አይናቸውን ሻምበል ጉታ ዲንቃ ላይ ነበር የጣሉት። እርሳቸውን ለማባበል ከፍተኛ ገንዘብ ማቅረብ፣ ሌላም መደለያ ማመቻቸት ጀመሩ። ያኔ በ3 ወር ኮማንዶ በእስራኤላውያን ስንሰለጥን አብርሃም የሚባል ሰው ከኤርትራ የመጣ ጓደኛዬ ነበር። አብረን እንሰለጥን ስለነበር በጣም እንዋደዳለን። ለካ እርሱ ይሰልለን ነበር። ማንዴላ እዚህ መኖሩንና የእርሱ ጠባቂ መሆኔን በሆነ መልኩ አውቋል። አንድ ቀን ፒያሳ ጠርቶ ምሳ ልጋብዝህ አለኝ። ያን ቀን የእኔ ተራ እንዳልሆነ ያውቃል። ስለዚህ ጣይቱ ሆቴል ተገናኝተን ምሳ ከበላን በኋላ ከሁለት ሰዎች ጋር አስተዋወቀን፣ አንድ ነጭና አንድ ጥቁር። በልተው ጠጥተው ካበቁ በኋላ አብርሃም ለሻምበል ጉታ ያስደነገጣቸውን ነገር ይነግራቸዋል። እንግዲህ ጉታ፣ እኔና አንተ ጓደኛሞቾች ነን። ከዚህ የወታደር ስራ የሚገላግለን አንድ ነገር ተገኝቷል። ትቀበላለህ ወይ ብሎ ጠየቀኝ። እኔም ሎተሪ ደረሰህ ወይ ብዬ ጠየቅኩት። ከዚያም አብርሃም ጉዳዩን በአንተ እጅ ነው፣ ካወቅንበት ማድረግ እንችላለን። ስለዚህ ቃል ግባልኝ አለ። እኔም የምችለው ከሆነ እሺ አልኩት። እንደዚያ ከሆነ የምትጠብቀውን ሰው በመስኮት ገብተህ በተማርከው የኮማንዶ ስልት አንቀህ ትገድለዋለህ። ከሞተ በኋላ ሬሳውን ሁለት ጊዜ ፎቶ ታነሳዋለህ። ለዚህ ደግሞ ካሜራ ይሰጥሃል። ከዚህ በኋላ ከጦር ካምፕ ውጪ አንድ ቦታ በተዘጋጀ መኪና ሌሊት በሞያሌ በኩል እንወጣለን ብሎ የሚያስደነግጥ ነገር ነገረኝ። ሻምበል ጉታ ግድያውን ፈጽመው ወደ ፈለጉበት የአውሮፓ ሀገር ሄደው እንዲኖሩ በተጨማሪ ደግሞ የ2000 ፓውንድ የገንዘብ ስጦታ ተዘጋጅቶላቸዋል። የሆዳቸውን በሆዳቸው ይዘው በእቅዱ ተስማምተው 2000 ፓውንዱንና ካሜራውን ተቀብለው ቀጥታ ወደ ጄኔራል ታደሰ ብሩ ቤት አመሩ። ያኔ ከፒያሳ እስከ መርካቶ የሚካሄደው በጋሪ ስለነበር ጋሪ ይዤ ከዚያ በእግሬ በፍጥነት ወደ ጄኔራል ታደሰ ቤት ነው ያመራሁት። ከዚያ ለኔልሰን ማንዴላ የግድያ ሴራ እንደተዘጋጀና እኔም ተስማምቼ እንደመጣሁ ነገርኳቸው። ጄኔራል ታደሰ ሊያምኑኝ አልቻሉም። ኔልሰን ማንዴላ እዚህ መኖሩን በምን አወቁ የሚለው ጥያቄ ሆኖባቸው መሰለኝ። ነገ ማታ እርሱን ገድዬ በተዘጋጀ መኪና በሞያሌ በኩል ለመውጣት እቅድ እንደያዝንና የምንገናኝበት ቦታ ደግሞ ከጦር ካምፑ 500 ሜትር ርቀት በሚገኘው ጫካ መሆኑን ነገርኳቸው። ይህንን ለመቀልበስ ጄኔራል ታደሰ ጊዜ አልፈጀባቸውም። ስለዚህ ሚስጥራዊ ኦፕሬሽን ለማካሄድ ሁለቱ የማንዴላ አሰልጣኞችና ጠባቂዎችን ሰበሰቡ። ከዚያም እቅድ አወጡ። እቅዳቸውን ፈቃደ ወንድሙና ደበበ እሸቴ በተባለ ቦታ ቀድሞ በመገኘት በደፈጣ ይጠብቃሉ። ሌሎች ሁለት ወታደሮች ደግሞ ሻምበል ጉታ ዲንቃ የተያዙ አስመስለው እጃቸውን በካቴና በማሰር ቀጥታ ሰዎቹ ወደሚጠብቁበት ቦታ ይወስዷቸዋል። በሻምበል ጉታና አብርሃም ስምምነት መሰረት ኔልሰን ማንዴላ ሌሊት ተገድለው በዚያው ሌሊት በሞያሌ በኩል ወደ ውጭ ይጠፋሉ። ሻምበል ጉታ ሐሳባቸውን እንዳይቀይሩ ቤተ ክርስቲያን ሄደው እንዲምሉላቸው አብርሃም መጠየቁን ያስታውሳሉ። ሻምበል ጉታ ከጀኔራል ታደሰ ብሩ ቤት ከተመለሱ በኋላ 12 ሰዓት ላይ በቅዱስ ጳውሎስ ቤተ ክርስቲያን ተገኝተው ለአብርሃም ማሉለት። ወዲያው ግን ፈጣሪያቸውን በሐሰት ስለማሉ ይቅር እንዲላቸው ተማጽኗቸውን ማቅረባቸውን ያስታውሳሉ። ጀኔራል ታደሰ ብሩ እንደመከሯቸውም ማንዴላን ገድለው ከሰዎች ጋር የሚገናኙበት ሰዓት ሲደርስ ሁለት ወታደሮች ሻምበል ጉታን ይዘው ከእነዚያ ሰዎች ጋር የሚገናኙበት ቦታ ወሰዷቸው። በተመሳሳይ ሰዓት በቦታው የነበሩ ወታደሮች ሁለቱ የውጭ ዜጎችና አብርሃምን በቁጥጥር ስር አዋሉ። ሰዎቹ ሻምበል ጉታ ነው ያስያዘን እንዳይሉ ሻምበል ጉታም ያን ሌሊት አብረዋቸው እስር ቤት አደሩ።
ጀነራል ታደሰ ያዘጋጁት ሚስጥራዊ ኦፕሬሽን በዚህ መልክ ተጠናቀቀ። ማንዴላም ከሞት ተረፈ። ሻምበል ጉታ እንዳሉት ማንዴላ ላይ የግድያ ሙከራ ሴራ መክሸፉን በጀኔራል ታደሰ ብሩ በኩል ለአፄ ኃይለ ሥላሴ ደረሳቸው። ይህንን ሙከራ ያከሸፈው ጉታ ድንቃ የተባለ ወታደር መሆኑንም ጃንሆይ ሰሙ። ይህ ሚስጥር እንዳይወጣ አፄ ኃይለ ሥላሴና ጄኔራል ታደሰ ዝምታን መረጡ። ሁለቱ የውጭ አገር ዜጎች በ24 ሰዓት ውስጥ ከሀገር እንዲወጡ ተደረገ። አብርሃም ደግሞ በወታደራዊ ሕግ መሰረት ከደረጃው ወርዶ ወደ ጠረፍ ተላከ። ሻምበል ጉታ ዲንቃ ለዋሉት ውለታ፣ ላበረከቱት አስተዋጽኦ የማዕረግ እድገት ቢሰጣቸው የግድያ ሴራው ወሬ ለሌሎች ይደርሳል፣ ጥያቄም ሊያነሱ ይችላሉ በሚል ታለፉ። ሻምበል ጉታ ያኔ ብሩን ወስጄ የፈለግኩት ሀገር ሄጄ መማር እችል ነበር፣ ግን ማንዴላን በጣም እወደዋለሁ። ማንዴላ ለነጻነት ስለሚታገል እኛም ያኔ ሜጫና ቱለማ ውስጥ ስለ ነጻነት አንዳንድ ነገር እንፈልግ ነበር። ሌላ ደግሞ አዛዤ በጣም ይወደኛል፣ አምኖኝ ይህን ስራ ሰጠኝ። ጀኔራል ታደሰ ደግሞ መጀመሪያ ለዚህ ስራ ሲመድቡኝ የመከሩኝ ነገር ልቤን አሸነፈ በማለት ማባበያውን ያልተቀበሉበትን ምክንያት ያስረዳሉ። አክለውም ያኔ ዛሬ የምትጠብቁት ሰው ትልቅ ሰው ነው። አንድ ቀን ስለ እርሱ አውቃችሁ እርሱን በመጠበቃችሁ ትኮራላችሁ አሉን። እኔም ማንዴላን ገድዬ የአገሬን ስም ማጥፋት አልፈለግኩም በማለት ለምን ማንዴላን መግደል እንዳልመረጡ ይናገራሉ። ማንዴላ በኮልፌ ፖሊስ ማሰልጠኛ ከተሰጣቸው ወታደራዊ ስልጠናዎች መካከል ወታደራዊ ተልዕኮችን መፈጸም፣ ቦምብ ውርወራ፣ ማጥቃትና መከላከል እንዲሁም ኢላማ መምታትን ያካትታል። ከአዲስ አበባ ወጣ ባሉና በተመረጡ እንደ ኮተቤ፣ ሰንዳፋና ቡራዩ አካባቢዎች ከሌሎች ሰልጣኞች ጋር በጋራ ስልጠና ተከታትለዋል። የወቅቱ አገዛዝ ከፍተኛ ወታደራዊ ባለስልጣናት የኔልሰን ማንዴላን ብቃትና የጤና ሁኔታ ለመከታተል በየጊዜው ጉብኝት ያደርጉ ነበር። ብርጋዴር ጀነራል ታደሰ ብሩና ብርጋዴር ጀነራል ጽጌ ድቡ በየጊዜው በኮልፌ ማሰልጠኛ ጣቢያ እየተመላለሱ ማንዴላን ከሚጎበኙት መካከል ይጠቀሳሉ። ኔልሰን ማንዴላ በጻፉት ግለ ታሪካቸው ላይ ወታደራዊ ሳይንስን ያስተማሩኝ የአፄ ኃይለሥላሴ መንግስት ግልበጣን ካከሸፉት መካከል የሆኑት የፖሊስ ረዳት ኮሚሽነር ኮሎኔል ታደሰ መሆናቸውን ጠቅሰዋል። ማንዴላ በኢትዮጵያ የነበራቸው ወታደራዊ ስልጠና ለ6 ወራት የታቀደ ቢሆንም ከፓርቲያቸው ኤኤንሲ በደረሳቸው ጥሪ መሰረት ከ2 ሳምንታት ቆይታ በኋላ ወደ ደቡብ አፍሪካ ተመልሰዋል። ማንዴላ በግለ ታሪካቸው ስለ ኢትዮጵያ እንዲህ ብለው ነበር። ኢትዮጵያ ዘወትር በምናቤ ልዩ ስፍራ አላት። ኢትዮጵያን መጎብኘት ፈረንሳይን፣ እንግሊዝንና አሜሪካንን በጥቅል ከመጎብኘት የበለጠ ይስበኛል። የራሴን መገኛ የመጎብኘት ያህል ይሰማኛል። አፍሪካዊ ያደረገኝን ነገር ከስሩ እንድንረዳ አድርጎኛል ብለው ነበር።